Oh my goodness, it is very very delicious food. ወይን፣ የወይን ቅጠል ወይም ደግሞ ورق عنب በአረበኛው ማለት ነው። በጣም ቆንጆ የሆነ አሰራር ነው። ትወዱታላችሁ። Like እና sub አትርሱ guys። Bye bye። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ አድማጭና ተመልካቾቼ፣ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ቲጂ ቲዩብ ቲጂ ገጠሯ ነኝ። ሰላማችሁ ይብዛ ውድ የቻናሌ ቤተሰቦች። ዛሬ ደግሞ በአዲስ ቪዲዮ እንደተለመደው ከች ብዬላችኋለሁ። ከእናንተ የሚጠበቀው ቪዲዮውን እስከ መጨረሻው በማየት like ና share የቤተሰብ የሆናችሁ ማለት ነው። እንዲሁም ደግሞ ለቻናሌ አዲስ የሆናችሁ ደግሞ subscribe በማድረግ የደወል button ኗን በመጫን ለዘለቄታዊ ቤተሰብነት እንድትሆኑ ስል በአክብሮትና በትህትና ጠይቃለሁ ማለት ነው። እንግዲህ እንደምታዩት ሽንኩርት እያቁላላሁ ነው ማለት ነው። የ ورق عنب አሰራር ነው ይዤላችሁ የመጣሁት ዛሬ ለየት ባለ መልኩ። በነገራችን ላይ ከዚህ በፊትም ሰርቼላችኋለሁ ورق عنب ማለት ነው። በተለየ መልኩ አሁንም ደግሞ ለየት ባለ ይዤላችሁ መጥቻለሁ። ውድና የተከበራችሁ የቻናሌ ቤተሰቦች በደንብ ትወዱታላችሁ። በጣም ቀላል ነው። ከመጠቅለሉ ከምን ከምን ሲታሰብ ይሄ እጅግ በጣም ቀላል የሆነ ስራ ነው። ለእኛ ስራን የሚያቀልልን ነው። በየቤታችሁ እየሞክሩት፣ ለማዳሞቻችሁም፣ ለአሰሪዎቻችሁም፣ ለማንኛውም ይሆን በደንብ ይወዱታል። ጊዜ ቆጣቢ ማለት ነው። እንደምታዩት እዚህ ጋር ግብአቶችን ማስተካከል ያለው እዚህ ጋር ያው ሽንኩርቴ ነው። ነጭ ሽንኩርት በዚች መልኩ ነው በሙቀጫ ነው የምወቅጠው እኔ ሁሌም እንደምታዩት ማለት ነው። በጣም የምወዳት ቡና ሙቀጫ የምትመስል ደስ ትለኛለች። እዚህ ጋር ያው ዘይት ዘይቱንም አለ እንደምታዩት። ያው መጀመሪያ ላይ ሽንኩርቴን አቁላላሁ፣ ማለት መጥበሻው ሲግል ከዛ ትንሽ ዘይት ዘይቱን አደረግኩኝ። ከዛ በመቀጠል የሆነ ሽንኩርቴን ጨምሬያለሁ። ወደ ሽንኩርቱና ሽንኩርቱ ቀላ እስኪል ድረስ እንትን በሉት ማለት ነው፣ አቁላሉት። ያው ይሄ እንግዲህ እንደ ሙያ ነው፣ መልክ ስጠኝ ሙያ ከጎረቤት እንደሚባለው እና እንደዚህ ቀላ እስኪል ታቁላሉታላችሁ። በጣም የምትወዱት ምግብ እንደሚሆን አልጠራጠርም። እንዳልኳችሁ ለእኛ በተለይ ብዙ ጊዜ busy ነን፣ ጊዜ አይኖረንም ቁጭ ብለን እንትን ለማለት፣ ግን ይሄ ጊዜ ቆጣቢ ነው ብዬ ነው የሰራሁት። እኔ ያው ብዙ ጊዜ ሰርቼዋለሁ ይሄን ነገር። እዚህ ጋር ሳልሳዬን አዘጋጅቻለሁ፣ ቲማቲሜን አዘጋጅቻለሁ። የወይራ ዘይት ወይም ደግሞ ዘይት ዘይቱን እዚህ ጋር ድንች ከትፌ አዘጋጅቻለሁ። እዚህ ጋር ደግሞ ሽበት የሚባል ታውቁታላችሁ፣ አረብ ሀገር ብዙ የምትሰሩ ልጆች። እንደገና እዚህ ጋር ሾርባት ማጂ፣ እዚህ ጋር ደግሞ دبس رمان፣ እዚህ ጋር ያው እንደምታዩት ደግሞ ሩዜን ዘፍዝፌ ያለው ሩዝ የግብጽ ወይም የምስሪ عيش مصري ማለት ነው። እዚህ ጋር ደግሞ ورق عنب አያችሁት አይደል? ورق عنب ዝም ብሎ ጎረድ ጎረድ ነው አከታተፉ። እንደዚህ ማድቀቅ ምናምን የሚባል የለም። እዚህ ጋር ደግሞ የህንድ ተምር አዘጋጅቻለሁ። Indian ተምር ማለት ነው። በእንደዚህ መልኩ ናቸው። እነዚህ ናቸው ግብአቶቼ ማለት ነው። ወሳኝ ወሳኝ ነገሮች ናቸው። ካላችሁ እንትን ጨምሩበት። بقدونس በሀገራችን ምንድን ነው የሚባለው? የድንብላል ቅጠል አይደለም? بقدونس ማለት ነው። ቆንጆ ነው። እኔ ስለሌለኝ ነው አጋጣሚ እንጂ ሁሉንም ከዚህ ውጭ የሚያስፈልገውን ነገር ሁሉን ትርቢያ። እንደምታዩት ሽንኩርቴ ቀላ ብሎ እየተቁላላ ነው። አሁን ቲማቲሜን እጨምራለሁ። እንግዲህ ቲማቲም በእንደዚህ አይነት መልኩ ትጨምሩትና ታቁላሉታላችሁ እና በደንብ አድርጋችሁ እንደምትሰሩት ምንም አልጠራጠርም። በጣም ደስ የሚል ስራ ነው ብዬ አምናለሁኝ። ብዙ ጊዜ ያው አረብ ሀገራት የተለያዩ ጣፋጭ ነገሮች እንደዚህ ደግሞ ለየት ያሉ ምግቦች ምናምን ይሰራሉ። Specially ወደ ዱባይ፣ ወደ ኩዌት እና ሳውዲ አካባቢ አመጋገባቸው ልመሳሰል ይላል። ዱባዮች ደግሞ more ሊጣሊጥ ነገር ይወዳሉ። እንደነዚህ አይነት ነገሮች በጣም ነው የሚያዘወትሩት። እኛ የኔ ቤቶችም ያው ሰዎቹ በጣም old ናቸው ወይም ትልልቆች ስለሆኑ እንትን ይላሉ። እዚህ ጋር بهارات ያው ቅመማ ቅመሞች አሉኝ። ኩርኩ እርድ ነው ይሄ፣ turmeric በእንግሊዘኛው ማለት ነው። ትንሽ ትንሽዬ ማድረግ ትችላላችሁ እንደ ተመቻችሁ ማለት ነው። ይሄ እንደ ራሳችሁ እንደ ቤት፣ ምክንያቱም ቅመማ ቅመሙ ብዙ የማይወድ ሰው አለ፣ የሚወድ አረብ አለ ማለት ነው። የእኛ ሰዎች የሆነ እንደ ኢትዮጵያ ናቸው፣ medium ማለት ነው። ብዙ የህንድ ሸፎች ማለት የባንግላዴሽ የወንድ አረብ ሀገር ላይ የወንድ ጠበቃዎች በጣም እንትን ያበዛሉ። ይሄ ቅመማ ቅመም spicy የሆነ ነገር ግን ጥሩ አይደለም። እንደዚህ spicy በጣም ማለት የሆነ አፍ ላይ ግን እኔ እውነት ማለት ነው። እኔ በብዛት እዚህ ምግብ ያው ቤተሰቦቻችሁ ምናምን እንደዚህ በሀራራ ምናምን እየሰሩ ይዘው ሲመጡ ማን የሰራው ምናምን ስል የባንግላዴሽ ጠባኻ ነው፣ ህንዳዊ ጠባኻ ነው ምናምን ይላሉና እጅግ በጣም ቅመም ያበዛሉ። ለምን እንደሆነ ህንዶች ቅመም በጣም ነው የሚወዱት እና ይህ ደግሞ ጥሩ አይደለም። ለሁሉም ነገር ልክና መጠን ሲኖረው እጅግ በጣም ደስ ይላል። ለማንኛውም ለእኛም ለቤታችንም እንደነዚህ አይነት ነገሮችን ስንጠቀም በአሪፉ ቢሆን ደስ ይለኛል ማለት ነው። እንደዚህ ወይ ውሃችሁን ጠብ እያደረጋችሁ በደንብ አቁላሉት። ለማቁላላት ደግሞ ኢትዮጵያውያን ያው ታውቃላችሁና አንታማም። እንግዲህ ፈታ ዘና እያላችሁ ቪዲዮ እንደምትከታተሉት ምንም አልጠራጠርም ማለት ነው። እንደምትወዱትም ተስፋ አደርጋለሁ። Like ኳን አትርሱ፣ subscribe ዋንም አትርሱ። እዚህ ጋር ይኸው ሾርባት ማጂ አድርጊያለሁ። ሾርባት ማጂ በነገራችን ላይ እንደ እንትናችሁ መጠን ነው። በሁለት አንድ ሙሉውን ማድረግም ትችላለች። በነገራችን ላይ እዚህ ጋር የምትሰሩት ልጆች እንዳንድ እንትን ልንገራችሁና መጀመሪያ ورق عنب ኡን አስገቡት ከሩዙ በፊት። እኔ order ተሳስቼ ነው ልነግራችሁ የምፈልገው። መጀመሪያ ورق عنب ለምን ورق عنب ኡ ታውቃላችሁ ቶሎ የመብሰል እንትን የለውም። ቅጠሉ ቶሎ አይበስልም። ቶሎ ስለማይበስል ورق عنب ኡን ሳይሆን እንትን ማለት ሩዙን ሳይሆን ورق عنب ኡን አስቀድማችሁ ቢያንስ 10 ደቂቃ አብራችሁ አብስሉት ማለት ነው። እና እዚህ ጋር ደግሞ እንደምታዩት የዘይት ዘይቱን በፍንጃል እኔ እያንዳንዱን በነገራችን ላይ ምግብ ስሰራ በብዛት እንትን እላለሁ፣ ልኬት አለኝ ማለት ነው። ለሌላ ቀን እንዳልቸገር ይኸውም ጠባሃም ከመሆኔ አንፃር እንደዚህ ምግብ ስሰራ ሁሉን ነገር በልኬት ነው እንጂ ዝም ብዬ ጭምር ጭምር አላደርግም። እና ከሩዙ በፊት ورق عنب ኡን ጨምሩት። እሺ የቻናሌ ቤተሰቦች፣ እኔ ትንሽ ቀድሜ ስላረኩት ነው፣ ተሳስቼ ነው ማለት ነው። ምክንያቱም ሩዙ ቶሎ ነው ብስል የሚለው እንዳይቦካ ማለት ነው። የሆነ እንደዚህ ፍሬው ሲኖር ደስ ይላል። እና እዚህ ጋርም የውሃ እየፈላ ነው እንደምታዩት። አሁን ورق عنب ኤን ጨምራለሁ። ይኸው ከተፎ የሚገርም ነው። በቃ እንደዚህ ጉርድ ጉርድ ነው በቃ የሚሆነው። ሲበስል ግን እጅግ በጣም ያምራል። የተወሰነ የውሃን ጠብ እያደረጋችሁ እንግዲህ ስህተትም ካለ ደግሞ እያረማችሁኝ አብረን እንከታተል ማለት ነው። በነገራችን ላይ ብዙ ጊዜ የኛ ሕዝብ በተለይ የ social media ዩቲዩብ ዓለም ላይ፣ ቲክቶክ ዓለም ላይ ፍትፈታ ነው የሚወደው፣ የሰው ወሬ ምናምን እንደነዚህ አይነት አስተማሪ ነገሮችን የሚያየው በጣም ውስን ሰው ነው እና ለምን እንደሆነ አላቅም፣ ግን የማየት እንደነዚህ አይነት ነገሮችን ለማየት ራሳችን ማዳበር ዝግጁ መሆን አለብን። እውነት ለመናገር ማለት ነው። ምክንያቱም እነዚህ ነገሮች ጠቃሚ ናቸው፣ እጅግ በጣም ወሳኝ ነገር ናቸው ለህይወታችን፣ ለኑሯችን። ኑሮ እንዴት ቀለል አድርገን መኖር እንዳለብን አሁን ሀገራችን ላይ እንደምታውቁት እጅግ በጣም ኑሮ expensive ሆኗል። ግን እጅግ በጣም ደግሞ ሀገራችን ላይ ያሉ ግን ለማንመገባቸው በጣም ብዙ ምግብ በሳይንስም ተረጋግጠው እጅግ በጣም ቆንጆ ለሰውነት ተስማሚ ቪታሚን፣ ፕሮቲን ያላቸው ምግቦች ኢትዮጵያ ላይ በጣም አሉ። አሁን እንደነዚህ አይነት ነገሮች አሁን ይሄን አንመገብም። እኛ ግን እጅግ በጣም ምርጥ ምግብ ነው። እኔ ወድጄው ነው የምመገበው። ብዙዎቻችሁ ትወዱታላችሁ ወረቃ ነበር እርግጠኝነት። እና ሀገራችንም ግድ ጤፍ ላይ ብቻ ምንችክ ባንል እጅግ በጣም ደስ ይለኛል። እንደምታዩት ድንች አሁን እየጨመርኩ ነው።
ብዙዎቻችሁ ورق عنب ድንች በድንች እንደማትሰሩት በጣም እርግጠኛ ነኝ። ይኸው እንዳልኳችሁ ብዙዎቻችሁ ورق عنب የምትሰሩት በሚጠቀለለው ነው። ብዙ ጊዜ ሱፐር ማርኬትም ሬስቶራንት ምናምን። በዚህ መልኩ ደግሞ እጅግ በጣም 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 ቆንጆ ነው። እዚህ ጋር ሽበት ነው ያልኳ፣ ሽበት ይባላል። ይሄ ለጣዕም ነው፣ ለሌላ ለምንም አይደለም። ይሄ የሆነ ቃና እንትን እንዲለው እንትን ያልኩት የጨመርኩበት ማለት ነው። እንደምታዩት ግብአቶችን በጣም እየጨመርኳቸው ነው። አሁን እዚህ በኋላ ዘይት ዘይቱን አያችሁት፣ በፍንጃል ለከታችሁ ሁለት ፍንጃልም ሊፈጅ ይችላል። እንደምትሰሩት ብዛት ይለያያል። የኔ ورق عنب ቅጠሉን አይታችሁታል፣ ብዙም አይደለም ማለት ነው። እንግዲህ የራሱ ሲበስል ብዙ ሳህን አምስት ስድስት ሳህን ይወጣዋል። ይገርማችሁ ነገር ቀላል አይመስልም ማለት ነው። ምክንያቱም ሳልሳለው ምኑ ምኑ ሲገባ ሩዙ በራሱ ሰዓት ሲበስል እንትን ይላል፣ የመብዛት አቅም አለው። እና በእንደዚህ አይነት መልኩ እየሰራሁት ነው፣ እያቁላላሁት ነው፣ እየቀላቀልኩ ነው። አሁን እንኳን ከቁሌት አልፈን በጣም ቆንጆ የሆነ አሰራር ነው። እና የቻናሌ ቤተሰቦች ቪዲዮውን ከተመቻችሁ like ማድረጋችሁን አትርሱ። Please subscribe ማለት share አድርጉ። Share ሲደረግ እጅግ በጣም ለቻናል እድገት በጣም ቆንጆ ነው ከምር ማለት ነው። ግን ብዙዎቻችሁ share ለማድረግ አትወዱም፣ አንወድም፣ ለምን እንደሆነ አላቅም። እዚህ ጋር ያያችሁ دبس رمان፣ دبس رمان አንድ ፍንጃል፣ ዘይት ዘይቱን አንድ ፍንጃል ነው ያደረኩበት። ያው ፍንጃል ታውቃላችሁ፣ በኢትዮጵያም ፍንጃል ነው፣ ስኒ ማለት ነው። አንድ ፍንጃል ዘይት፣ አንድ ፍንጃል دبس رمان። መጀመሪያ ሽንኩርት ሳቁላላ ያደረኩት ዘይት ትንሽዬ ነች፣ እሱ ችግር የለውም። ይህ የምላችሁ ምናልባት የምትሰሩት በእርግጠኝነት ደግሞ ብትሰሩት እጅግ በጣም ይወዱታል። ስሩና ሞክሩት፣ ለማዳሞቻችሁ አስለምዷችሁ። በዚህ መልኩ በጣም ቀላል፣ በጣም ጊዜ ቆጣቢ፣ በዛ ላይ ደግሞ ከመጠቅለል ብዙ ነገር ያተርፍልናል። እዚህ ጋር تمر هندي ማለት ነው። አያችሁት? تمر هند ይሄ ነው። ፍሬ ያለው ፍሬውን ማውጣት አለባችሁ። እንደዚህ ፍሬውን ካስገባችሁ ቀጭ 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 ነው የሚለው ሲበላና ፍሬውን አውጡት። ቆንጆ ነው። ይህም ለጣዕም የሆነ ጎምዘዝ እንዲል ያደርገዋል። የ ورق عنب በብዛት ጎምዘዝ ያለ ስለሆነ ማለት ቆምጠጥ ስለሚል ትንሽዬ ሎሚም አድርጉበት። እንደዚህ ግማሽ ሎሚ ከፈለጋችሁ አንድ ሎሚ ፍሬውን አውጥታችሁ ማለት ነው። እና ውሃም ይኸው እንደምታውቁት በመጠኑ በጣም ሳይወፍር በጣም ሳይቀጥን፣ ምክንያቱም ፍሪጅ ታውቃላችሁ ورق عنب ፍሪጅ መጨረሻ ላይ ስለሚቀመጥ በጣም ሲወፍር ፍሪጅ ሲገባ ድርቅ ይላል። የሆነ እንደዚህ ላላ ሲል ነው የምትተዉት ማለት ነው። እና እንደዛ አድርጋችሁ ስሩት። Comment ላይ አስተያየታችሁ እስኪ comment ላይ ያስቀምጡልኝ። ምን ተሰማችሁ? እንዴት አገኛችሁት? ወደዳችሁት ስራውን ወይስ በዚህ መንገድ የምትሰሩ ልጆች አላችሁ? አስተያየትና እይታችሁን comment ላይ ያስቀምጡልኝ። ሁላችሁንም comment እውነት ለመናገር አያለሁ ማለት ነው። የእናንተ አስተያየትና የእናንተ comment ለእኔ እጅግ በጣም ገንቢ፣ ብዙ ነገር የሚቀይርልኝ ስለሆነ comment ኣችሁን በደንብ እከታተለዋለሁ። እዚህ ጋር ለምን እንደሆነ ቀረጼ ነጭ ሆኗል፣ ግን ያው መጨረሻ ላይ እንደምታዩት አልሙኒየም ሸፍኜ ከድኜ ቅንስ አድርጌ ጋዙን እስከ 1 ሰዓት፣ አንድ ተኩልም ሊሆን ይችላል፣ 30 ደቂቃም ሊሆን ይችላል። ምክንያቱም አንዴ ጭምር አድርጋችሁ ቀደም ብላችሁ ሰርታችሁ ቅንስ አድርጋችሁ ጋዛችሁን ትታችሁ ስራችሁን መስራት ነው በቃ። ለዛ ነው በጣም ጊዜ ቆጣቢ፣ በጣም ቀላል ብዬ የጀመርኩት ማለት ነው። በእንደዛ መልኩ ብትሰሩት በጣም ነው የምትወዱት። ይኸው እንደምታዩት በዚህ መልኩ በስሎ እጅግ በጣም በሚያምር ከምር ማለት ነው። እዩት እንዴት እንደሚያምር፣ እጅግ በጣም ይጣፍጣል። ከምር ትወዱታላችሁ። ስሩት፣ ሞክሩት። ለማዳሞቻችሁም በደንብ አድርጋችሁ አቅርቦላችሁ ይወዱታል፣ በእርግጠኝነት ይወዱታል ማለት ነው። ይህን ይመስላል እንግዲህ ዛሬ ቪዲዮ የ ورق عنب አሰራሬ የቲጂ ቲዩብ የቲጂ ገጠሯ የዛሬ ስራ ይህን ይመስላል። ቪዲዮ ከተመቻችሁ please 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 like እና share ማድረጋችሁን አትርሱ። እንዲሁም ደግሞ አዲስ የሆናችሁ subscribe አርጎ የደወል ምልክቱን ወዳችኋል፣ አክብራችኋል። Bye bye።